ልዩ አዳሪ ትምህርት ቤት ነው እና የ2017 የ12ኛ ክፍል ውጤት ሀገራዊ ፈተና ከፍተኛ ውጤት ያመጣው ተማሪ ነኝ። እና ያው ይሄን ውጤት በሰማሁበት ሰዓት ያው የተሰማኝ ትልቅ ደስታ ነው። በጣም ደስ የሚል ስሜት ነበረው። በጣም ደስ ይላል። በጣም በቃ ደስ በሚል ሁኔታ ነበር። ይሄንን እናስጠብቀውም ነበር ይሄን ውጤት። ያው ይሄን ውጤት እንደለፋሁበት ያው እየጠበቅኩ ነበር እና የለፋሁበትን ደግሞ ውጤት ሳገኝ በጣም ነው ደስታ የተሰማኝ። አመሰግናለሁ።
ሰላም ሰላም ውድ የቻናላችን ቤተሰቦች እንደምን አላችሁ? እንግዲህ ብዙ መረጃዎች ሲተላለፉበት የነበረው፣ የሐሰት መረጃዎችም ትክክለኛ መረጃዎችም ሲሰራጩበት የነበረው የ2017 የ12ኛ ክፍል የ entrance exam ውጤት እንግዲህ በይፋ ተለቆ ውጤቶችን አይተናል። ወደ ከ580 ሺህ በላይ ተማሪዎች ተፈትነው እንግዲህ 8.4% አካባቢ ማለፋቸውንም ትምህርት ሚኒስቴር ተናግሯል። ከዚህ ውስጥ አጠቃላይ ከ50 ትምህርት ቤቶች ሙሉ በሙሉ አሳልፈዋል ተብሏል። ሌሎቹ ደግሞ ወደ 1290 አካባቢ ትምህርት ቤቶች ደግሞ ሙሉ በሙሉ ያላሳለፉ የሚል መረጃ እንደሰማችሁ ተስፋ እናደርጋለን። ግን ዛሬ ልናወራበት ያሰብነውን 50 ትምህርት ቤቶች እነማን ናቸው የሚለው ነው። ቤተሰቦች እንግዲህ አብዛኞቹ ውጤቱ እንደሚያሳየው ጥሩ ውጤት ያመጡት በአዳሪ ትምህርት ቤት የነበሩ ተማሪዎች ናቸው። የአዳሪ ትምህርት ቤት ተማሪዎች ለምሳሌ አሁን ይሄ የካሊድን ቃለመጠይቅን እናዳምጥና ተመልሰን እንመጣለን። ካሊድ ምን አይነት ምቹ ሁኔታ ላይ እንዴት እንደነበር፣ እንዴት ድጋፍ ይደረግለት እንደነበር የሚያሳይ ሁኔታ ስለነበረ የእሱን ቃለ መጠይቅ አዳምጠን እንመለሳለን። ሌሎችም ጥሩ ውጤት ያመጡት እና የት አካባቢ ያሉ ትምህርት ቤቶች ሙሉ አሳለፉ የሚለውን
ምናልባት እንዴት ነበር የአጠናን ዘዴ የነበረ ቆይታ ለዚህ ውጤት?
ያው የአጠናን ዘዴ እንደሚታወቀው የአዳሪ ትምህርት ቤት ነኝ እና ያው አዳሪ ትምህርት ቤት ደግሞ ሁሉም ነገር የምናስበውም ነገር ሁሉም ነገር ስለ ትምህርት ብቻ ነው እና እዛ ውስጥ ያለው system ም እንዳለ ትምህርትን የሚደግፍ ስለሆነ ከአስተማሪዎችም ከአስተዳደሩም ከሁሉም ከአስተማሪዎችም የሚሰጠው ድጋፍ በጣም ልዩ ነው እና በዚሁ ላይ ደግሞ እኔም ችሎታዬን ተጠቅሜ እያጠናሁ ሰዓቴን በአግባቡ እየተጠቀምኩ schedule እያደረኩ እንደዛ በማጥናት ይህን ውጤት ላሳካ ችያለሁ።
ምናልባት በቀጣይ እቅድህ ምንድን ነው? ምን department መርጠህ ነው መግባት የምትፈልገው? ከዛ ደግሞ በዚህ ውጤት ቀጥለህ ለሀገር ማበርከት የምትፈልገው ነገር ካለ እሱን ንገረኝ።
ያው በቀጣይ ወደፊት መማር የምፈልገው software engineering ነው። ያው ሀገራችን ይታወቃል በቴክኖሎጂ እና በሳይንስ ብዙም አላደገችም እና ይህን ነገር ደግሞ እኔ software engineering ተምሬ ሀገሬን በሳይንስ እና በቴክኖሎጂ አንድ እርምጃ ማሻገር እፈልጋለሁ። ያለኝ መልእክት ምንድን ነው? መስራት ነው ዋናው ነገር። አንድን ነገር አምኖ ከዛ ደግሞ ወዶት ያንን ነገር በትጋት ከሰሩ የማይሳካ ነገር የለም እና ደግሞ ይህንን ማሳየት ችያለሁ። የማይመጣ ነጥብ ይመስላል፣ ግን ከሰሩ ምንም የማይመጣ ነገር የለም። ሁሉም ነገር ከሰሩ፣ ካመኑበት፣ ከወደዱት፣ በትጋት ከሰሩ መምጣት ይችላል የሚለውን ነገር ማሳለፍ ፈልጋለሁ።
እንደሰማችሁት እንደነ ካሊድ አይነት ተማሪዎች ጥሩ ውጤት እንዲያመጡ የአዳሪ ትምህርት ቤቶች ሚና ከፍተኛ እንደሆነ፣ ለዚህም ደግሞ ጠቃሚ ሆኖ የተገኘው በተረጋጋ ሁኔታ ሁሉ ነገር ተመቻችቶላቸው ብቁ የሆኑ መምህራኖች ተቀጥሮላቸው በደንብ ትምህርታቸው ላይ ብቻ እንዲያተኩሩ፣ ሌሎች ነገር በሙሉ በመንግስት ተሸፍኖላቸው ትምህርት ላይ ብቻ እንዲያተኩሩ በመደረጋቸው ጥሩ ውጤት እንዳመጡ ካሊድ ተናግሯል። ይሄ ነው እውነቱ። ምቹ ሁኔታ ተፈጥሮላቸው እናንተ ትምህርታችሁን ብቻ ተማሩ፣ ሌላው ነገር አያሳስባችሁም። ምግባቸው፣ መኖሪያቸው፣ መዝናኛቸው አጠቃላይ አዳሪ ትምህርት ቤቶች ያሟሉላቸዋል። እነሱ ማንበብ፣ መማር፣ መመራመር ብቻ በሚል የተሻለ ውጤት ሊያመጣ እንደቻለ እንግዲህ ከ interview ማወቅ ተችሏል። ሌሎችም በዚህ መልኩ መሰራት ከተቻለ የተሻለ ውጤት ይመጣል ብለን እናስባለን። ትምህርት ምን እንደሚያስፈልገው እንግዲህ ይሄ ማሳያ ነው ብዬ አስባለሁ። ትምህርት የሚያስፈልገው ሰላም፣ ትምህርት የሚያስፈልገው በኑሮ የተሻለ አቅርቦቱ፣ አመጋገቡ፣ ኑሮው፣ የትምህርት አሰጣጡ፣ ደህንነቱ ቢያንስ በአንጻራዊ የተሻለ የምንለው ነው። አሁን 50 ትምህርት ቤቶች አብዛኞቹ አዳሪ ትምህርት ቤቶች ናቸው። አዳሪ ትምህርት ቤቶች ደግሞ በኢትዮጵያ በአብዛኛው ሁሉም ዩኒቨርሲቲዎች ያሉ ተማሪዎች አሉ። 40 ምናምን አካባቢ ዩኒቨርሲቲዎች ሁሉም አዳሪ ተማሪዎች አሏቸው። At least 50፣ 60፣ 100 ተማሪዎች ይዘዋል ሁሉም ዩኒቨርሲቲዎች። እነዚህ ተማሪዎች በሙሉ አልፈዋል። ለምን አለፉ? እንዴት አለፉ? ምን የተለየ ነገር አላቸው ካላችሁ ምንም የሚያስቡት ነገር የለም። እንዲያውም ካሊድ interview ሲደረግ ነበር ዛሬ እና ምንም የምናስበው ነገር የለም፣ ትምህርትና ትምህርት ብቻ ነው አለ። የቤተሰብ ጉዳይ አያስጨንቀውም፣ ስለ ቁርሱ አያስብም፣ ስለ ምሳው አያስብም። አካባቢው ላይ ሁሉን ነገር እዚያ አዳሪ ትምህርት ቤቱ ያሟላላቸዋል፣ ልዩ እንክብካቤ ይደረግላቸዋል። በዚያ ልክ ጥሩ ውጤት ነው ያመጡት። ስለዚህ ትምህርት ሚኒስቴር ማድረግ ያለበት የኢትዮጵያ የትምህርት ስርዓት ከኋላ ብዙ challenge ኦች እንዳሉት ማሳያ ነው። ያ ማለት ሰላም በሌለበት፣ ችግር ባለበት፣ የመማር ማስተማር ስርዓቱ ባልተመጣጠነበት ሁኔታ ላይ የተሻለ ትምህርት የተሻለ ስርዓት መተግበር ከባድ እንደሆነ ይሄ ማሳያ ነው። ባለፈው ፕሮፌሰር ብርሃኑ ነጋ እንደቀለዱት ዩኒቨርሲቲዎችን ወደ አዳሪ ትምህርት ቤት በመቀየር እንግዲህ የ12ኛ ክፍል እና 11ኛ ክፍል ተማሪዎችን እዚያ አስተምረው ለጊዜው የዩኒቨርሲቲ ተማሪዎች ሳይሆን የ high school ተማሪዎች የሚማሩበት ካደረጉ እንደዚህ አይነት ውጤቶች ተሻሽለው ሊመጡ ይችላሉ የሚል ሀሳብ ነው የሚያመለክተው ይሄ ውጤት። እንግዲህ አስቡት፣ 50 አካባቢ አዳሪ ትምህርት ቤቶች አሉ። ሁሉም ሙሉ 50 50ም 100 100ም ተማሪ ሊኖራቸው ይችላል። ሁሉንም አሳልፈዋል እና ከዚህ አንጻር ስንመለከተው ተማሪዎች ምቹ ሁኔታ ይፈልጋሉ። ተማሪዎች መረጋጋት ይፈልጋሉ። ቦታው የተረጋጋ፣ ሰላም ያለው፣ በኑሮም በተለያዩ ችግሮች ከችግሮች at least በተወሰነ ጊዜም ቢሆን የተቆጠቡ እንዲሆኑ እነዚህ ትምህርት ቤቶች ትልቅ አስተዋጽኦ እንዳደረጉ አስተምረውን ሄደዋል ብዬ ነው የማስበው። ወይም አዳሪ ትምህርት ቤቶችን ማስፋት፣ አለዚያ ዩኒቨርሲቲዎችን ደግሞ የ high school ትምህርት ዝግጅት እንዲያደርጉባቸው እንዲያስተምሩ ማድረግ የሚቻልበት መፍትሄው እንግዲህ ይሄ ነው። ችግሩን አየነው አይደል? ፈተናው ላይ ለምን ውጤት አመጡ ሲባል በደንብ ክትትል ይደረግባቸው ነበር። መምህር ተመርጦ ነው የሚመደብላቸው፣ ሁሉ ነገር የተስተካከለ ነው ከተባለ፣ ስለዚህ ችግሩ የትምህርት ቤት የማስተማር ሂደቱ ላይ የመምህራን ብቃት አለ፣ ተማሪዎች አለመረጋጋት እና ሌሎችም ጉዳዮች ተጽዕኖ ፈጥረዋል በሚል። ስለዚህ እንግዲህ ትምህርት ሚኒስቴር በዚህ የፈተና የምዘና ስርዓት ላይ ሁለት ነገር የተማረ ይመስለኛል። አንደኛ ማንኛውም ተማሪ ምቹ ሁኔታ፣ ምቹ አቅርቦት፣ የመምህራን፣ የምግብ፣ አጠቃላይ facilitation የተሟላ ከሆነ ኢትዮጵያውያን ተማሪዎች የማሰብ አቅማቸው ተቀራራቢ መሆኑን፣ አቅመ ችሎታቸው፣ እውቀታቸው ተቀራራቢ መሆኑን ማሳያ ናቸው እነዚህ 50 ትምህርት ቤቶች። እንግዲህ እንዳልኳችሁ ነው፣ 40 ምናምን ትምህርት ቤቶች ዩኒቨርሲቲ ያሏቸው ናቸው። ባህር ዳር ዩኒቨርሲቲ፣ ደብረ ማርቆስ ዩኒቨርሲቲ፣ ጅማ ዩኒቨርሲቲ፣ አምቦ ዩኒቨርሲቲ፣ ሐዋሳ ዩኒቨርሲቲ ሁሉም at least 50 ተማሪዎች ወይም 100 ተማሪዎች ያስተምራሉ በአዳሪ ትምህርት ቤት። እንደ ዩኒቨርሲቲ ተማሪ እዚያው እየመገቡ እዚያው qualified የሆኑ መምህራንን ቀጥረው ማለት ነው። ሌሎች ደግሞ ከዚህ ወጣ ያሉ አዳሪ ትምህርት ቤቶች በተወሰኑ ከተሞች ላይ አሉ። ደሴ ለምሳሌ አዳሪ ትምህርት ቤቶች አሉ፣ አምቦ አለ፣ ጅማ አለ፣ ሌሎችም አካባቢዎች አዳሪ ትምህርት ቤቶች አሉ። ይሄ የሚያሳየው ጥሩ መምህር፣ አካባቢው ሰላም ያለው፣ የተረጋጋ፣ የመማር ማስተማር ሂደቱ በጥሩ ሁኔታ እየሄደ፣ በምግብም በስርዓቱም የተረጋጋ አካባቢ ወይም ከባቢያዊ ሁኔታ ከተፈጠረ ተማሪዎች የተሻለ ውጤት እንደሚያመጡ ማሳያ ነው። ከዚህ በኋላ ትምህርት ሚኒስቴር መፍትሄ ብሎ ይዞ ከመጣ እንግዲህ አብዛኞቹ ዩኒቨርሲቲዎች ላይ 100 ተማሪ ብቻ ሳይሆን 1000ም ከ2000ም 3000 ተማሪዎችን በማስገባት at least 40 ምናምን ዩኒቨርሲቲዎች 2000 ተማሪ ቢያስገባ እንኳ ከ100,000 በላይ ተማሪዎችን ወደ ዩኒቨርሲቲ join እንዲያደርጉ ማብቃት ይችላል ማለት ነው። ወይም ሌሎች አዳሪ ትምህርት ቤቶችን ማሻሻል፣ በሌላ መልኩ ደግሞ የመምህራንን አቅም ማጎልበት፣ የመምህራንን ክፍያ ማሻሻል፣ ተማሪዎችን ምቹ ሁኔታ መፍጠር፣ በአመጋገብ ሊሆን ይችላል፣ በትምህርት ቁሳቁስ ሊሆን ይችላል፣ በላብራቶሪዎች፣ በሙከራዎች፣ በቤተ ሙከራዎች ማለት ነው። የተሻለ ነገር ካደረገ ተማሪዎች የተሻለ ውጤት እንደሚያመጡ ይሄ የፈተና ውጤት የፈተና ምዘና ስርዓት ማሳያ ነው ብዬ አስባለሁ። ስለዚህ የተማሪው መውደቅ የተማሪው ችግር ሳይሆን አጠቃላይ የስርዓቱ ችግር ነው። ይሄም ብቁ ያልሆነ መምህር፣ ሰላም የሌለው አካባቢ፣ ጦርነት፣ የተለያዩ challenge ኦች ባሉበት አካባቢ ተረጋግቶ ይማራል ማለት ውሸት ነው። ስለዚህ መሆን ካለበት ይሄ አዳሪ ትምህርት ቤቶችን ማብዛት፣ በዩኒቨርሲቲ የሚማሩ ተማሪዎችን ቁጥር በጣም መጨመርና ምክንያቱም ብዙ ዩኒቨርሲቲዎች አሁን እያስተማሩ አይደለም፣ ጥቂት ተማሪዎች ናቸው ያሏቸው። እና እነዚህ ትምህርት ቤቶች ላይ የ high school ተማሪዎችን ብቁ አድርጎ ማውጣት ይቻላል የሚል ውጤት ነው የሚያሳየው። ይሄ ውጤት ትምህርት ሚኒስቴር ይህንን ማድረግ አለበት ብለን እናስባለን። ውጤቱም የሚያሳየው ይሄንን ነው። ስለዚህ ዩኒቨርሲቲዎች ከዚህ የተሻለ ተማሪዎችን ኮታ ጨምረው ማስተማር እንዳለባቸው እና አዳሪ ትምህርት ቤቶች ቁጥራቸው መጨመር ከቻለ የትምህርት ጥራትንም እናመጣለን። የመምህራንን ብቃትም በዚያው ልክ ከጥቅማ ጥቅማቸው ጋር እየጨመርን እንሄዳለን። ከዚያ ውጭ በጅምላ ትምህርት ቤቶች አላሳለፉም አሳለፉ የምንለው ከአመት 2 ቀን ተምሮ በአመት ውስጥ 10 ቀን የተማረ ሁሉ ትምህርት ቤት መምህራን የማይገባበት፣ ረብሻ የሆነበት፣ አካባቢው ሰላም ያጣበትን ትምህርት ቤት በጅምላ አላለፉም ተማሪዎች ብሎ መደምደም ትክክለኛ መፍትሄ አያመጣምና ወደ ትክክለኛ መፍትሄው የሚያመጣው ጥሩ ውጤት ያመጡትን እንደ ምሳሌ ወስዶ እነሱን ማስፋት ስራ ቢሰራ የተሻለ ለሀገር አበርክቶ የሚያደርጉ ወጣቶች ይመጣሉ ብዬ አስባለሁ። እንግዲህ የዛሬው መረጃችን መልእክት አዘል መረጃችን ነው። ይህንን ይመስል ነበር። እንዳያችሁት እንግዲህ ጎበዝ ተማሪዎች አብዛኞቹ ከአዳሪ ትምህርት ቤት የመጡ ናቸው። እንደምታዩት 100% ያለፉት ከአዳሪ ትምህርት ቤት ነውና ይሄ መበረታታት በብዛት በየከተሞቹ መስፋፋት ያለበት መሆኑ ማሳያ ነው ብዬ አስባለሁ። ስለነበረን ቆይታ በጣም እናመሰግናለን። የዛሬው ፕሮግራማችን አዳሪ ትምህርት ቤቶች እና ሌሎቹ ትምህርት ቤቶች ምን ልዩነት አላቸው የሚለውን በስፋት ወደ እናንተ ይዘን መጥተናል። ስለነበረን ቆይታ እናመሰግናለን። መልካም ጊዜ።